ጠዋት ላይ እንደዚህ እንደዚህ ስነካካትም የለችም ሞታለች ነው የሚለው። እና ይሄ ነገር እንዲመረመርልኝ እፈልጋለሁኝ፣ ሀቅ እንዲወጣ እፈልጋለሁኝ። ስታወራኝ ነበረ ልጆቹ ከስንት ከ2 ቀን ነው ምናምን በፊት እንዴት ነው ምናምን ብዬ ስራ ስጠይቃት ይማታሉ፣ ይደባደባሉ ምናምን ብላኛለች። ስለዚህ ይሄ ነገር እናንተ ድምፅ እንድትሆኑኝ እፈልጋለሁ ነው የምትለው። ምናልባት በእርግጥ እኔ ኤምባሲ ማሳውቅላታለሁ፣ እሷም እንትን እያለች ነው። አስከሬኑን አላሳዩኝም፣ ግን ያው እንደ ሞተች ነው ምናምን ብላ።
እባካችሁ እህቶቼ በአሁኑ ሰዓት ላይ ስራ ስለጠፋ ብቻ ስራ አገኙ ብላችሁ በማንም ተነስታችሁ እንዳትሄዱ ማለት ነው። እህታችን ላይ የደረሰው ነገር እናንተም ላይ እንዳይደርስባችሁ ጥንቃቄ አድርጉ። ቪዲዮውንም እስከ መጨረሻው መከታተል፣ like፣ share እንድታደርጉልኝ እፈልጋለሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። አላህ ከእንደዚህ አይነት ሙሲባና ወጥቶ ከመቅረት አላህ ይጠብቀን። በተለይ እህቶቼ ባካችሁ በአሁኑ ሰዓት ላይ አውቃለሁ ስራ ጠፍተዋል። ማናችሁም በትንሽ ብር የሚሆን ስራ መግባት ትፈልጋላችሁ። በየትኛውም አጋጣሚ ስራ ብታገኙ ነው የምትፈልጉትና በተለይ ደግሞ በ social media በየትኛውም አጋጣሚ እባካችሁ ስራ ፈልጉልኝ ብላችሁ የማታውቁትን ሰው እንደምትጠይቁ አውቃለሁ። እኔም ጋር ራሱ ብዙ እህቶች comment ላይ ያስቀምጡልኛል። በውስጡ ገብቶ እባክሽን ስራ ፈልግልኝ ይሉኛል። ለምን መዳም ቤት ሆኜ ብዙ مطبخ ላይ እየሰራው ቪዲዮ ስለሚለቅ ማለት ነው። ዛሬ ግን በዚህ ጊዜ ላይ ደግሞ በተለይ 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 አረብ ሀገራት ላይ ሆነው በተለይ ዱባይ ሀገር ላይ እህቶቻችን እየተገደሉ ነው ያሉት። ወላሂ ነው ምላችሁና ዛሬ የሰማሁት ነገር ከዚህ በፊት ታውቃላችሁ አንዲት እህታችን ሀማም ላይ ወድቃ ሞተች ተባለ። እንደገና ሌላይቱ ራሷን አጠፋች ተባለ። አሁን ደግሞ ዛሬ የተሰማው ነገር በጣም ልብ የሚሰብርና በጣም የሚያሳዝን ነገር ነው። የገዛ እህቷ ነበረ ስትናገር የነበረው ማለት ነው። እቺ ልጅ የሞተችዋ ልጅ ከመሞቷ በፊት ቤት ውስጥ እንዴት እንደሚያደርጓት ልጆቹ እንደሚመቷት ነበረ ስትናገር የነበረው ማለት ነው። እንግዲህ እንደነገርኳችሁ መዳም ቤት በማታውቀው ስራ ነው የሄደችው። Group ላይ ብቻ ስራ የሚፈልግ ሰው ተብሎ ስለተለቀቀ ብቻ እኔ እሄዳለሁ ብላ በውስጡ ገብታ ያችን ሴትዮ አናገረቻት። እህቷ ናት ያናገረችላት። ከዛ አው ስራ የሚፈልግ ሰው ፈልጋለሁ አለች። ከዛ ቁጥሯን ሰጠች፣ አናገረች፣ ወደ ስራ ሄደች ማለት ነው። ከሄደች ገና 5 ቀኗ ነው ማለት ነው። እና ይህ ነገር ከመድረስባት በፊት ከመሞቷ በፊት ለእህቷ ደውላ እንዴት ነው ስራው ተመችቶሻል ወይ ምናምን ብላ ስትጠይቃት እህቴ ስራው በጣም ስራ ይበዛብኛል፣ እንዲሁም ደግሞ ልጆቹ ይማታሉ፣ ልጆች አሉ እና ይማታሉ ብላ እንደነገረቻትና ስራ እንደሚበዛባት ሰዎቹ የሰዎቹን መጥፎነት ሳይሆን ልጆቹ እንደሚበድሏት ነበር የተናገረችው ማለት ነው። ያ ነገር ከተናገረች በኋላ በንጋታው ይሁን ሞታ ተገኘች ብለው ክፍሏን ዘግታ እንደተኘች አልተነሰችም። ሄጄ ላነሳት ስሞክር ይህንን የተናገረችው መዳሟ ናት። ገብቷቸዋል። እና ላነሳት ገብቼ ስነካካት በህይወት የለችም። ስለዚህ ሞታ ነው ያገኘናት እንጂ እኛ ምንም ነገር አላደረግናትም ነው ያለችው። ገብቷቸዋል። ግን እቺ ልጅ ውስጧ ላይ ጥርጣሬ አለ ማለት ነው። መዳምቷ ወይም ልጆቹ የሆነ ነገር አድርጓት ይሆናል እና እህቴ ነግራኛለች ልጆቹ እንደሚደበድቧት እንዲሁም ደግሞ ባገኙት ነገር እንትን አንስተው እንደሚወረውሩባት ነግራት ነበረ። ይሄው መዳሟ ቤት በሄደች በ5 ቀኗ ሞታ ተገኝታለች ማለት ነው። እች ልጅ እንድትመረመርና ያለው ነገር እንዲታወቅላት ትፈልጋለች። ከዚህ በፊት ታውቃላችሁ አንዲት እህት መዳሟ ቤት ታንቃ ሞተች ተብላ ወደ ሀገር እንደተሰደ ሬሳው ወደ ሀገር እንደገባ ታውቃላችሁ። አክስቷ ራሱ ቀርባ ሞታለች፣ ሞታን የተገኘችው አሉኝ ብላ እንትን ለኤምባሲዎች ወስደው እንደተናገሩና ኤምባሲዎች ነገሩን እንደያዙት ሰምተን ነበረ። በኋላ ላይ ግን እቺ ልጅ ሬሳ ወደ ሀገር ሲገባ ምንድን ነው የተባለው? ምንም አይነት ታንቃ የሞተችበት ምንም አይነት አንገቷ ላይ ምንም አይነት ምልክት እንዳልነበረ የተናገሩት ነገር ሁሉ ውሸት እንደነበረ ነው የተሰማው ማለት ነው። አሁን በቅርቡና ልጅቷ ሀገር ላይ አጥበው እንዲቀብሯት ሬሳዋ ሲከፈት አንገቷ ላይ ምንም አይነት የታነቀችበት ምንም አይነት ምልክት የለም ማለት ነው። እቺ ልጅ ተገላ ሊሆን ይችላል። ብዙ እህቶች እኔ አንዲት ነፊሳ የተባለችዋ ልጅ ራሱ አላህ ጀነተል ፊርደውስ ይወፍቃት። በቅርቡ በቀደም ሀማም ውስጥ ወድቃ ሞተች የተባለችዋ ልጅ ራሱ ወላሂ አልተዋጠልኝም። እኔ አላህ ነው የሚያውቀው፣ ግን ቀዳ ቀደር ነው። ሆኖም ግን አንዳንድ ጊዜ ቁጭ ብላ ነው የተገኘችው ነው የተባለው። ገብቷችኋል? ሽንት ቤት ውስጥ ቁጭ ብላ ነው የተገኘችው። ግን ጭንቅላቷ ላይ በጭንቅላቷ የወጣ በፊቷ የፈሰሰ ደም ታይቷል እንጂ ሌላ ነገር ምንም ነገር የታየ ነገር የለም ማለት ነው። መዳም ቤት ውስጥ ምን እንደሚደረግባቸው አንዳንድ ሰዎች ማለት ነው፣ አንዳንድ መዳሞች በጣም ክፉ ናቸው። ቢገሉ እንኳን ገድያለሁ ብሎ ላይናገሩ ይችላሉ ማለት ነው። እቺ ልጅ ተገላ ይሆናል። ያንን ቤት አዲስ ቤት ነው የሄደችው። ልጆቹ እንደሚደበድቧት፣ ልጆቿ እንደሚበድሏት፣ እንዲሁም ደግሞ ስራ እንደሚበዛባት ተናግራ ነበረ። አሁን ደግሞ ሞተች ተብሎ ምንም እንትን ሬሳዋን አሳዩኝ ሊያት እንዴት እንደሆነች ምን እንደተደረገባት ምንም አይነት ምልክት እንዳለ ለማየት ፈልጋ እህትየዋ ሬሳዋን አሳዩኝ ስትል ሬሳዋን ከለከሏት ማለት ነው። እንትኖቹ ስራ የገባችበት ቤት ቅርብ ነው፣ ገብቷችኋል። እህትየዋ ናት ይሄንን ነገር ስትናገር የነበረው ማለት ነው። እና እንትን የስራ ቦታዋ ካህቷ እንትን ቅርብ ቦታ ነው። የ5 ደቂቃ የ4 ደቂቃ መንገድ ነው። ስለዚህ መጣና ሬሳዋን አያለው ብላ እንትን ስትላቸው አይቻልም ብለው ነው የከለከሏት። ለምን እንደከለከሏት ራሱ ግራ እስከሚገባት ድረስ ማለት ነው። የእህቷን ሬሳ እንዲታይ ከልክለዋት ፖሊሶች መጥተው እንደወሰዷት ነው የሰማሁትና አሁን ደግሞ ሬሳዋን ደውላ በምትጠይቅ ሰዓት አናሳይም ብለዋታል። ስለዚህ እባካችሁ ሬሳዋ እንዲመረመርልኝና በምን ምክንያት እንደሞተች እንዳቅ ፈልጋለሁ ብላ ስትናገር ነበረ ማን ነው። እና እባካችሁ እህቶቼ ራሳችሁን ጠብቁ፣ ካላህም በታች ሰበብ አድርሱ ማለት ነው። በማታውቁት ስራ ተነስታችሁ እንዳትሄዱ። እንዲሁም ደግሞ በአሁኑ ሰዓት ላይ ደግሞ የሀሳብ የጭንቀት ብዛት ራሳችን እየተደከምን ያለ ነው። በትንሽ ነገር ነው ህይወታችን የሚያልፈው ማን ነው። በሽታ እንኳን ቢይዘን የሚቋቋም ገላ የለንም እና እባካችሁ እህቶቼ ራሳችሁን ጠብቁ። ከአላህም በታች ራሳችሁን ጠብቁ። ምግባችሁን በስነ ስርዓት ብሉ። ህመም ከተሰማችሁ ሐኪም ቤት ሄዳችሁ ተመርመሩ። ችግራችሁን እወቁ። እንዲሁም ደግሞ ምግብ በስነ ስርዓት ተመገቡ። የሀሳብ የጭንቀት ብዛት ወላሂ እድሜን ያሳጥራል። አንድ ነገር ልንገራችሁ ማለት ነው። እና እባካችሁ እህቶቼ ራሳችሁን ጠብቁ። እንዲሁም ደግሞ በሚታወቁት በጀማዓ በሚታወቅ ስራ ወይም ደግሞ በሚታወቅ ጀማ ከሄዳችሁ እንጂ ስራ ከሌላችሁ ወላሂ ላዚም ወደ ሀገር ገብታችሁ ሰው እንደኖረ ትኖራላችሁ ማለት ነው። ግን በማታውቁት ስራ ሄዳችሁ ራሳችሁንም አደጋ ውስጥ መጣል አለባችሁ ብዬ አላስብም። አውቃለሁ ስራ ከሌለ በጣም ይደብራል። እኔ ራሱ ማለት ነው የሚገርማችሁ ነገር በፊት በየወሩ ነበረ የምወጣው የዛሬ 2 ዓመት ምናምን። አሁን ግን በአመት አንዴ በ6 ወር አንዴ ነው የምወጣው። ወጥቼ ራሱ 3 ቀን ካሳለፍኩ በኋላ በአራተኛው ቀን ይጠፍሸኛል። ቤት መቀመጥ አልወድም። ስራ ስፈታ በጣም እንትን ይለኛል። እንኳን ስራ ፈትቼ አይደለም እጃዛ ሄጄ ሴቷ ወይ ከተሳፈረች ቶሎ ካልመጣች በጣም ነው ድብር የሚለኝ። ማን ነው አውቃለሁ። በዚህ ሀገር ላይ ስደት ሀገር ላይ ሆነን ደግሞ በእጃችን ብር ከሌለ ስራ ከሌለን በጣም ይጨንቃል፣ ተስፋ ያስቆርጣል። እንዲሁም ደግሞ ሰዎቹም በቃ እናንተ ስራ ከሌላችሁ ሰዎች ራሱ ፊት ይነሷቸዋል። የምታውቋቸው ስትረዷቸው የነበረ በተቸገሩ ሰዓት ስትሰጧቸው የነበሩ ሰዎች ራሱ እናንተ ስራ ስትፈቱና በእጃችሁ ብር እንደሌለ ካወቁ ፊት ይነሳችኋል ማለት ነው። ስትረዷቸው በቃ ከጎናቸው የነበራችሁ ሰዎች ራሱ እናንተ ስትቸገሩ ይርቋቸዋል። ለራሳቸው ጥቅም ሲሉ ግን እናንተ ስራ ሲኖራችሁ በእጃችሁ ብር ሲኖር ሁሉም ይጠጋችኋል። ግን በእጃችሁ ብር ስታጡና ስራ ስታጡ የሚያበድራችሁ ራሱ አታገኙም ማለት ነው። እና አላህ ይጠብቃችሁ ከእንደዚህ አይነት በላ ከእንደዚህ አይነት ሙሲባም አላህ ይጠብቃችሁ። ዱባይ ሀገር ያላችሁ እህቶቼ እባካችሁ ተጠንቀቁ። እንዲሁም ደግሞ ሳውዲ አረቢያም ያላችሁ እህቶቼ አላህ ይጠብቃችሁ፣ ርዝቃችሁን አላህ ሰፊ ያደርግላችሁ። እንዲሁም ደግሞ ርዝቅ የሌላችሁ ስራ የሌላችሁ አላህ ስራ ይወፍቃችሁ። ሀላል የሆነ ጥሩ የሆነ እንደ እናት የምትንከባከብ ማይገላመጥ ስራ የማይበዛበት ስራ አላህ ይወፍቃችሁ። እንዲሁም ደግሞ አላህ ያሰብነውን አሳክተን በሰላም ለሀገራችን ያብቃን። ወላሂ በሰው ሀገር ከመቅረት በሰው ሀገር ከመሞት አላህ ይጠብቃን። ሞታችንንም በሀገራችን ከቤተሰቦቻችን ያደርግልን። ወላሂ በሰው ሀገር መሞት ማለት ለቤተሰብ ራሱ በጣም እንትን ነው። እቺ ልጅ ወላሂ ሌላይቱ ናት። እቺ በቀደም ሀማም ላይ ወድቃ የሞተችዋ ሳይሆን እቺ ልጅ ራሱ 7 ዓመት ነው ከቤተሰቧ ከተለየች፣ 7 ዓመት ሙሉ ማለት ነው። እና በስደት በመጣች በ7 ዓመቷ ነው ይችም ልጅ የሞተችው ማለት ነፊሳ ሳትሆን እቺ ሌላ ናት። እቺ አሁን ከሞተች ገና 5 ቀኗ ነው፣ ላ 2 ቀኗ ነው። ገብቷችኋል? የበፊቷ ነፊሳ እንዳትመስላችሁ።
እንትን ለምትጠይቁ ግራ ለገባችሁ ማለት ነው። እና አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ከእንደዚህ አይነት ሙሲባ ከእንደዚህ አይነት አደጋ አላህ ይጠብቀን። ሰላማችሁ ይብዛልኝ። የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።